እንዴት ናችሁ ወገኖቼ? ገላትያ ምዕራፍ 5 ከ16 ጀምሮ እንደዚህ ይላል። እንግዲህ በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙ። ስጋ መንፈስ የማይፈልገውን መንፈስም ስጋን የማይፈልገውን ይመኛልና፣ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራ ግልጽ ነው፣ ይኸውም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እንዲሁም እነዚህን የመሰለው ነው። አስቀድሜ እንዳሉ አሁንም አስጠነቅቃችኋለሁ፣ በእንዲህ ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል። በመንፈስ የምንኖር ከሆነ በመንፈስ እንመላለስ። እርስ በርሳችን እየተጎነታተለንና እየተቀናናን በከንቱ ውዳሴ አንመካ ይላል እና እዚህ ጋር ምን ይላል? በመንፈስ የምንኖር ከሆነ በመንፈስ እንመላለስ። መንፈሳዊ ሰዎች ነን፣ እግዚአብሔርን እናውቃለን፣ ድነናል የምንል ከሆነ ያለን አማራጭ በመንፈስ መኖርና በመንፈስ መመላለስ ነው። በዛ በመንፈስ ስንመላለስ ደግሞ ፍሬ እናፈራለን። ፍሬው ደግሞ የመንፈስ ፍሬ ይባላል። አንድ ገበሬ ብርቱካን ዘርቶ ቲማቲም ወይም ድንች እንደማይጠብቀው ሁሉ ብርቱካን የዘራ ብርቱካን ነው የሚያጭደው። ድንች የዘራ ደግሞ ድንች ነው የሚያጭደው፣ ሌላ ሊያጭድ አይችልም። ልክ እንደዚሁ መንፈሳዊ ሰው በመንፈስ የሚመላለስ ከሆነ የመንፈስ ፍሬን ያፈራል ማለት ነው። ይሄ ፍሬ ደግሞ አንድ ፍሬ ነው፣ ግን ብዙ ጣዕሞች አሉት በውስጡ እና እነዚህ ጣዕሞች ደግሞ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት የሚባሉ ጣዕሞች ያሉት አንድ ፍሬ ነው። ስለዚህ አንድ ሰው ይህንን የመንፈስ ፍሬ ሲያፈራ ፍቅርና ደስታ ኖሮት ሰላምና ትዕግስት፣ ቸርነት ላይኖረው አይችልም። ወይም ደግሞ በጎነትና ታማኝነት ኖሮት ገርነትና ራስን መግዛት ላይኖረው አይችልም ማለት ነው። ሁሉንም አካቶ የሚይዝ ፍሬ ነው መሆን ያለበት። ስለዚህ አንዳንዱን ነገር ለምሳሌ እኔ ትዕግስት የለኝም ባህሪዬ ነው የምንለው ነገር አይኖርም። ይሄ ምንድነው? መንፈሳዊ ሰዎች እስከሆንን ድረስ ልናፈራው የሚገባው የፍሬ ጣዕም ነው ማለት ነው። ስለዚህ እግዚአብሔርን እየጠየቅን በድካማችን እንዲያግዘን እያደረግን ደግሞ የስጋ ፍሬ ባፈራንባቸው እነ ቅናት፣ እነ ቁጣ፣ አድመኝነት፣ ጥላቻን እያስወገድን የመንፈስን ፍሬ ለማፍራት እለት እለት እንትጋ እላለሁኝ። ተባረኩ።